ሰሞኑን ወተት ተከራይተን ማታ ማታ ከተከራየንበት ቤት እየሄድኩ አመጣለሁ። ወተቱ ግን ለኔ አይደለም። በወተት የተፈላ የገብስ አጥሚት ለጨጓራ ፍቱን ነው ተብሎ ለአባዬ አጥሚት የሚፈላበት ነው። ሁልጊዜ ማታ ማታ ብቻውን በወፍራሙ ሁለት ስኒውን ይደፋል። እውነትም እንደ መድኃኒት ለክተው ነው መሰል የሚያፈሉት፣ ላመል አይተርፍም። አንድ ቀን ተሳስቼ ከብረት ድስቱ ቅሪቱን በጣቴ ጠቅሼ ቀምሼው ጣዕሙ ኮርኒስ ያስነካል። አባዬ ቢያየኝ ይገለኛል። ወንድ ልጅ ድስት አይልስም። ለነገሩ ሁልጊዜ አንድ አይነት ወጥ እንኳን እየበላን አባዬ ዳረጎት ሲሰጠኝ ከኔ የበለጠ ይጥመኛል። አንዳንድ ጊዜ አጥሚቱን በወፍራሙ ሲስበው ትኩር ብዬ ሳየው ስኒውን ነጥቀው ሩጥ ሩጥም ይለኛል። መመለሻዬን አስባለሁ። ግን አባዬ ከዚህ ቀደም ጨጓራ የሚባል አሞት አያውቅም። አሁንም ጨጓራውን አልተመረመረም፣ እኔም አልተመረመርኩም። ታዲያ እኔስ ጨጓራዬን እንዳልታመምኩ በምን አረጋግጠው ነው ግን አጥሚት የማይሰጡኝ? አጥሚቱ ባይደርሰኝም ወተት ማመላለሱ ግን አልቀረልኝም። ደሞም አልጠላሁት። የወተት አከራያችን ቤት ሲሄድ እግረ መንገዴን በነፍኖት ቤት በኩል አልፋለሁ። የወተት ቤቱና የነሱ ቤት ቅርብ ለቅርብ የሚባል አይደለም፣ ዋና መንገዴም አይደለም። ግን ርቆብኝ አያውቅም። በደስታ እሄዳለሁ። ድሮም ቢሆን ፍኖት አንደኛ የከንቲባ ልጅ ስለሆነች፣ ሁለተኛ ደግሞ እሷ የከንቲባ ልጅ መሆኗን ስለማታውቀው ደስ ትለኝ ነበር። ካጨበጨበችልኝ ወዲህ ባሰብኝ። ሁልጊዜ እኛ እንደ ከንቲባ ልጅ ልንፈራትና ልናከብራት ስንሞክር እሷ ትቀልብናለች፣ እንደ ምስኪን ትሆናለች። ካጨበጨበችልኝ ወዲህ አልጋዬ ላይ ሆኜ ስለሷ ብዙ አስባለሁ። ለዚያ ነው በቤታችን የማንዣብበው። እሷም እንድታየኝና ስታስበኝ እንድታደር እፈልጋለሁ። ከሺህ ዓመት አንዴ በለስ ሲቀናኝ የቤታቸው በር ላይ ወይም ከሱቅ ስትመለስ አያታለሁ። ደህና መክሰስ እንዳገኘሁ ጠግቤ እሄዳለሁ። እሷም ካየች ደግሞ አጥሚት የጨመርኩበት ያህል ነው። አይታኝ ትኩረት ከነፈገችኝ ወይም ጭራሽ ከቤቷ ሳትወጣ ስትቀር ሆድ ይብሰኛል። እኔ ስለ እሷ እንደዚህ እየተንከራተትኩ እሷ ይሄኔ ከነመፈጠሬ ትዝ ሳልላት ቤቷ ተሟሙቃ እንደተቀመጠች ሳስብ እሪ እንደው ጩህ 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 ይለኛል። የታፈንኩ ይመስለኛል። የሚቀርባት የምትቀርባቸው ሰዎች ሁሉ ከኔ ይልቅ የታደሉ ቅዱሳን ናቸው። በወላጆቿ ራሱ ቀናለሁ። ወንድሟን ከራሴ ጋር ሳስተያየው ራሴን እጠለዋለሁ። እሱ የታደለ በቀላሉ ከእሷ ጋር ውሎ ያድራል። ጭራሽ ይሄኔ ይቆጣት ወይም ይመታት ይሆናል። ደግሞ ጓደኛዋን ፍቅርን ራሱ ቢያረገኝ እላለሁ። ወንድም አለም ፍቅር የያዘው ሰሞን ምነው ባደረገኝ የደጅሽ አፈር አንቺ ስትረግጭኝ እኔ እንድንፈራፈር በሚል ዜማ ይክመነመን ነበር። በአሁን ሰዓት እኔ ማለት መንፈራፈር የተመኘውን ሰውዬ ራሱ ነኝ። ወተቴን ይዤ ቤታቸው ጋር ልደርስ ነው። ዛሬ ግን እንደ ወትሮ ደስታ ሳይሆን ፍርሃት ነው የሚሰማኝ። ምክንያቱም አሁን ፍኖት እሷን ለማየት እንደሆነ በሰፈራቸው የማልፈው ታውቃለች። ባለፈው ይሄ መድህን የሚሉት አሳስቶ የደብዳቤ ጻፍኩላት እኮ። የትምህርት ቤቱ ርዕሰ መምህር አዳምና ሔዋን ዕፀ በለሷን ከበሉ ወዲህ የተሰራ ሁለተኛው ግዙፍ ኃጢአት ብሎታል የሰራሁትን ስራ። ከደብዳቤው በፊት እኔ ፍኖትን፣ መድህንን ደግሞ ራሄልን እነሱ ሳይሰሙ ሚስቴ ሚስትህ እንባባል ነበር። ባለፈው ዓርብ ዕለት እኔ እኮ የፍቅር ደብዳቤ መጻፍ እችልበታለሁ፣ ለምን ለፍኖት አንጽፍላትም አለኝ። ከዚያ በፊት ቪዲዮ ቤት ገብቶ ያየውን ፊልም በተመስጦ ሲተርክልኝ ቆይቶ ነበር። መጀመሪያ ለራስህ ለራሄል ጻፍላትና ከዛ ለኔ ትጽፍልኛለህ አልኩት። ግድለም ደብዳቤ ፍቱን ነው ወዲያ ያሳምናታል ምናምን ምናምን ብሎ አሳመነኝ። እሺ አልኩትና የትምህርት ቤቱ ሜዳ ላይ ተቀምጠን ልክ እኔ እንደጻፍኩት አስመስሎ ደብዳቤውን ጻፈው። ሲጀምር ይድረስ ሰላምና ጤና ቤትና መኪና ለምመኝልሽ ውድ ፍኖት ብሎ ጀመረ። አገባቡ በጣም ደስ ስላለኝ እውነትም መድህን የፍቅር ደብዳቤ መጻፍ እንደሚችል አመንኩ። ቀጥሎ እኔም አንዳንድ ነገር እየነገርኩት የተጻፈው ደብዳቤ እንደዚህ ይላል። ለጤናሽ እንደምን አለሽ? እኔ ከአንቺ ናፍቆትና ሰቀቀን በስተቀር እግዚአብሔር ይመስገን ደህና ነኝ። ከዚህ በመቀጠል የማስታውቅሽ ነገር ቢኖር ነፍሴ እስከምትወጣ እንደማፈቅርሽ ነው።
ስናድግ ባልና ሚስት ብንሆን ሁልጊዜ ዳቦ በሻይ ሲገምጡ እንደመኖር ነው። በእውነት እኔ እንደ ወንድም አለም የባለጌ ነገር ለማድረግ ፈልጌ እንዳይመስልሽ። ልጅ ለመውለድ ሲባል ነው እንጂ ካልፈለግሽ አናረግም። ስናድግ ስራ ስንይዝ እነ ብሩክ ልብስ መሸጫ ቤት የተንጠለጠለችውን ቆንጆ ጉርድ ቀሚስ እገዛልሻለሁ። አንቺ ሁልጊዜ ሱሪ ስለምትለብሺ የለም በሱሪ ይቀየርልኝ ካልሽም ይቀየርልሻል። እንዲያውም ሁለቱንም እገዛልሻለሁ። ፈረንጅ ባልወድም ለአንቺ ስል ግን ፈረንጅ አገርም ቢሆን እወስድሻለሁ። ብዙ ብዙ ነገር አረግልሻለሁ። እስከዚያው ከረሜላና ማስቲካ ሰጥሻለሁ። ቆንጆዋን የፈነደቀች ጽጌረዳ አበባዬን አመጣልሻለሁ። መድህን ይህን ጽፎ ሲያበቃ ቀጥሎ እኔን ሳያማክር ዋና ነው ብሎ ራሱ የጻፈው ማሳረጊያ ደግሞ እንዲህ ይላል። ዋና ነው ብሎ ፍኖትዬ፣ አንቺን ካየሁሽ ዕለት አንስቶ እህል የሚባል ከጉሮሮዬ አልወርድ እያለ በእህል ሳይሆን በፈጣሪ ጸጋ ነው የምኖረው ብል ማጋነን አይሆንም። ማታ ማታ በህልሜ ሳላይሽ አላድርም። ዛሬ በትምህርቴ እምብዛም መሆኔን አትይ። ሚስቴ ብትሆኚ በደስታ አጥንቼ አንደኛ ሳልወጣ አልቀርም። ይህን ነገር ሳነበው መድህን ደብዳቤውን ለእኔ ሳይሆን ለራሱ የጻፈው መሰለኝ። ለምን ቢባል አንደኛ እኔ ከተፈጠርኩ እህል የተባለ ከጉሮሮ አልወርድ ብሎኝ አያውቅም፣ ዱባ ሳይቀር። ሁለተኛ ፍኖት አንድም ቀን በህልሜ መታብኝ አታውቅም። ስነቃ ብቻ ነው የምወዳት። መድህን ግን ላንተ ነው ለእኔ ጻፍከው? ይሄ ለራስህ ነው እንጂ ስለው፣ እንዴ ለራስህ ነው እንጂ። የአንቺው አፍቃሪ ራስ አበበ ወቸው። በል ከስሩ ፈርም አለኝ። ፈረምኩ። ከዚያ ስሜና ፊርማዬን ከሰፈረበት ጎን በጦር የተወጋ የልብ ቅርጽ ሳለና ቀይ እስክርቢቶ ስለሌለን ደሙን ከእጅ እናፍስበት ብሎ ጣቴን በሾህ ሲወጋ ትንሽ አመመችኝ። እጄን እያሻሸሁ አይሆንም ስለው ወዲህ በለውማ ሻሩክ እንደዚህ ነው ያሳመናት አለና ጣቴን ወጋኝ። ሻሩክ አላፊ አግዳሚው ሴቱን ሁሉ በፍቅር እሺ የሚያስብል የህንድ ፊልም ሰሪ ነው። መድህን እየፎረፈ ቪዲዮ ቤት እየገባ ብዙ የህንድ ፊልም ያያል። ባለፈው አብረን አጥር ካፈረስን በኋላ ራሱ እሱ ብቻው ከአንድ ሁለት ጊዜ ሾልኳል። እኔ ግን እርም ብያለሁ። ከምባረር ብዬም ይኸው እስከ ዛሬ እየመረረኝ የገዛ ብዕሬን ከብሩክ ጋር እየተጋራኋለሁ። አጥሩ እስካሁን አልተነቃበንም። የጣቴን ደም ልቡ ላይ አንጠባጠብንበት። ከዚያ በደም የተጻፈው ደብዳቤን በፖስታ ቅርጽ አጣጠፍና ለፍኖት ጓደኛ ስጫት ብሎ ሰጥቷት እሱና እኔ ወደ ቤታችን ተፈተለክን። አርብ ስለሆነ ከእንግዲህ የፍኖትን ፊት የማየው ገና ሰኞ ነው። ሰኞ ዕለት ጠዋት ክፍል እንደገባን መጀመሪያ ፍኖት በግልምጫ አፈርድሜ አስግጣኝ ባጠገቤ አለፈች። ከዚያ መምህር አውግቸው አንድ ለረጅም ጊዜ ታጥፋ በመቆየቷ መዘረጋጋትን አሜን ብላ ለመቀበል የተቸገረች ወረቀት ከኪሷ ወጣ። ከጫፍ ይዞ ከፍ አረጋትና ይሄን ነገር አያችሁት አለ። ፊቱ ላይ እነ ብሽቀት፣ እነ ፈገግታ፣ እነ መገረም ሁሉ በአንድ ላይ ተኮልኩለዋል። ክፍሉ ሁሉ አይኑን ወረቀቷ ላይ ተከለ። ከዚያ ወረቀቱ ምን እንደሆነ ሳይናገር ጠረጴዛው ላይ እያስቀመጠ ራስና መድህን፣ አንተ ራስ አልባ፣ አንተ መድህን የለሽ፣ አሁን ውጡ፣ ባለጌ ባለጌዎች ናችሁ እናንተ። ስማችን አፉ ላይ እንደ ሐሞት ሲመረው ይታያል። በሞትኩት ፍኖት ደብዳቤውን ሰጥተዋለች። በዚህ ሰዓት በምድር ላይ እንደ መድህን የምጠላው ሰው ፈልጌ አላገኘሁም። እነማዬ ብዙ ጊዜ ምድር ተከፍታ ብትውጠኝ ሲሉ ሰማለሁ። ለምን እንደዚያ እንደሚሉ አሁን ነው የገባኝ። አሁን እዚያ መምህር አውግቸው ለማብራራት እንኳን ቃል አጥሮት አይኑን ደም አልብሶ ከቆመበት ፊት ከሚሄድ ይሄ የረገጥኩት ወለል እምቧ ብሎ ተከፍቶ ቢውጠኝ ፈቃደኛ ነኝ። እሪያት አባቴ ልግባ፣ እሬት ልግባ። መድህን ጭራውን ቆልፎ ቀድሞኝ ወጣ። ተከተልኩት። ተማሪዎች እነዚህ ባለጌዎች የሰሩትን ለመናገር እንኳን ይዘገንናል። ብነግራችሁ እንኳን ለልጅና ለጨዋ የሚገባ አይደለም። አንዳንድ ሰዎች አሉ ከእናታቸው ማህፀን ከበጎ ነገር ይልቅ በተንኮል ተክነው የሚወጡ።
እነዚህ ሁለቱ እንደዚያ ናቸው። በትምህርት ውራ፣ በጥፋት አውራ። ከዚያ ፊታችንን ወደ ጥቁር ሰሌዳው አዙረን እንድንፎነደድ ታዘዝን። ፊታችንን ወደ ጥቁር ሰሌዳው፣ ቂጣችንን ወደ ተማሪዎች አፎነደድን። ቀጥሎ ሱሪያችሁን ፍቱ። በድንጋጤ ሱሪያችንን ቁልፍ ስንፈታ ስለዘገየን ራሱ ተባብሮ ፈታልንና ቂጣችን እስቲጋለጥ ወደ ታች አወረደው። ሱሪው ጨርሶ እንዳይወልቅና እኛም ስራ እንዳንፈታ ጉልበታችን ላይ አድርሶ በእጃችን አስያዘን። ቂጣችን እንደተጋለጠ አንዳንድ ተማሪዎች ቱ ቱ ሲሉ ይሰማል። ዝግጅቱን ሲጨርስ ቀበቶ ያለው አለ አለ መምህር አውግቸው ወደ ተማሪዎቹ ዞሩ። መልስ የለም። ብዙም ሳይጠብቅ ቀበቶ ያለው የለም አለ እንደገና። አሁንም ጸጥ። ነገር ያለው ኋላ ፈትሻለሁ፣ ቀበቶ የተገኘበት ወየውለት ሲል እኔ አለኝ አለ አንድ ሰው ከኋላ አካባቢ። የመርሻ ድምጽ ነው። ከክፍላችን ቀበቶ ለመታጠቅ የደረሰው እሱ ብቻ ነው። በቅጡ ያለፋ ሸካራ የቆዳ ቀበቶ ይታጠቃል። ከሱሪው መዥርጦ ለመምህር አውግቸው እስኪሰጠው ክፍሉ በዝምታ ጠበቀ። ቀበቶውን ተቀብሎት ወደኛ ሲራመድ በሰመመን ይታወቀኛል። አይኔን ጨፍኜ ፊቴን አጨፍግጌ ቀበቶ ራቁቴ ላይ ሲያርፍ እጠባበቅ ጀመር። የመጀመሪያው ቀበቶ መድህን ላይ አረፈ። የሰው ቆዳና የበሬ ቆዳ በኃይል ሲላተም ሻጥ የሚል ሰቅጣጭ ድምጽ ፈጠረ። መድህን በመጀመሪያው ስንዝር በአፉ የጣር ድምጽ አወጣ። ሁለት፣ ሶስት፣ አራተኛው ላይ ደግሞ ከኋላው ባዕድ ድምጽ አወጣ። አመለጠው። ጥርሳቸው ይርገፍና ተማሪዎች አሁንም ሳቁ። ቀበቶ ወደ እኔ ዞሮ የመጀመሪያዋ ካረፈችብኝ በኋላ ህመሙ አቅሌን ስላሳተኝ አንጎሌ ምን እንደተከሰተ በቅጡ ማሰብ አልቻለም። ብቻ መምህር አውግቸው ባለ በሌለ ኃይሉ እየተንጠራራ ቀበቶን ራቁቴ ላይ እያሳረፈ እናንተም ብሎ አፍቃሪ ገና አሁን ቂጥህን እንኳን ሳትጠርግ ምናምን ሲል በሰመመን ይሰማኛል። መርሻ በኋላ ለባልንጀሮቹ እየሳቀ እንዳወራው መምህር አውግቸው እንደዚያ እየተንጠራራ ሲልጠኝ ዝናቡን ለመቅደም ነዶውን ቶሎ ቶሎ የሚወቃ ጎበዝ ገበሬ እንጂ አንድ ጉብል የሚቀጣ አይመስልም ነበር። ሲጨርስ ወዲያውኑ እምባዬን አውጥቼ ላለቅስ አልቻልኩም። መድህን ትንሽ አርፎ ስለቆየ ህመሙ ቀስ እያለ አጥንቱ ውስጥ ሲገባ ጊዜ በጸጥታ ቁጭ ብሎ እምባው እንደ ጅረት ይወርዳል። ስቀመጥ የእንጨት ወንበራችን እሾክ ሆነብኝ። በዚህ ጊዜ ሁለት ሐሳብ መጣብኝ። ወይ መምህር አውግቸው ባይፈጠር ኖሮ፣ እሱ ከተፈጠረ ደግሞ የሰው ልጅ በቂጡ ሳይሆን በጎኑ እንዲቀመጥ ተደርጎ ቢሰራ ኖሮ የሚል። ክፍለ ጊዜው ሲያልቅ መምህር አውግቸው ወደ ርዕሰ መምህሩ ይዞን ሄደ። ሁልጊዜ በጣም ከባድ ጥፋት ያጠፋ ተማሪ ክፍል ውስጥ ተገርፎ ሲያበቃ ለተጨማሪ እርምት ወደ ርዕሰ መምህሩ ቢሮ ይወሰዳል። መምህር አውግቸውና ርዕሰ መምህሩ ብዙ አይጣጣሙም። ስለዚህ እንደዚህ ሲብስ ካልሆነ በስተቀር ብዙ ጊዜ ወደዚያ አይወስደንም። መምህር አውግቸው ርዕሰ መምህሩን ይንቀዋል፣ አያከብረውም ይባላል። እኔ ሁለተኛ ክፍል ሳለሁ ሁለቱም አስተማሪ ነበሩ። ኋላ ባለፈው ጊዜ ርዕሰ መምህሩ ዲግሪ ተመረቀ ተብሎ ተሾመ። ሲያስተምር ነው እንጂ ሲማር ያየው የለም። እህ ሲባል በርቀት ትምህርት ነው አሉ። ብቻ በትምህርት ቤቱ ብቸኛው ባለ ዲግሪ ሰው ስለሆነ ነው አሉ ርዕሰ መምህር የሆነው። ዲግሪው ይወራለታል፣ እሱም ይኮራበታል። በገጽ ሳይተያዩ መማር ብዙ አልገባኝም፣ ግን ሳይማሩ መመረቅ ደስ ይላል። እኔም ምን አለ መምህር አውግቸውን በርቀት ቢያስተምረኝ እላለሁ። ርዕሰ መምህሩ በማግስቱ ወላጅ እንድናመጣ ነግሮን አሰናበተን። አባዬን ይዤ ሄድኩ። አባዬ ገና የርዕሰ መምህሩ ቢሮ በቅጡ ሳንገባ የተከበርክ ዳይሬክተር ሆይ፣ አውቃለሁ ልጅ የቤት ስራ አይሰራም፣ አያጠናም፣ በጥቅሉ ትምህርት የተባለ እምቢ ብሎታል። አንድ ጊዜ የተደመደመ ሆኖ ሳለ እኔም በየቀኑ የምታመላልሱኝ ምንድን ነው? ተማርለት ነው አለ። ጉዳዩን በቁሙ አስረድቶ ቶሎ መሄድ ፈልጓል። ርዕሰ መምህሩ አይ የለም የለም፣ አሁኑ እንደሱ አይደለም ብሎ እንዲቀመጥ አግባባውና ለከንቲባው ልጅ የፍቅር ደብዳቤ መጻፌን በታላቅ ጥንቃቄ ቃላት መርጦ ነገረው። አባዬ ከት ብሎ ሳቀ። ገደለኝ ስል እንዲህ ቀለል አድርጎ መሳቁ አስገረመኝ። ፈገግታው ሳይጠፋ ወደ እኔ ዞረና እምቢ አለችህ እሺ አለችህ አለኝ። ዝም አልኩት። መልስልኝ እንጂ እምቢ አለችህ ወይስ እሺ አለችህ? አረ ድምፁ ማባበል ያለው ሁሉ መሰለኝ። ራሴን ባሉት አነቀነቅኩ። ቆይ ግን እሺ ብትልህ ምን ልታደርግ አስበህ ነበር? አልመለስኩለትም።
ከዚያ ወደ ርዕሰ መምህሩ ዞሮ አያ ዳይሬክተር አይዞ አትስጋ፣ እሺ ብትለውም ኖሮ እኮ ምንም አያረጋትም። ይህ አንድ ፍሬ ምኑ የሆነለታልና ምን ያረጋታል ብለህ ሰግተን የጠራኸኝ? አባዬ ለማለት የፈለገው እንደገባኝ ያወቅኩት በዚያው ቅጽበት ርዕሰ መምህሩ ፊቱን ሲያቅለሸልሽ አይቼ ነው። መሬት ተከፍታ ብትውጠኝ። ይሄ እኮ ያለ የነበረ ነው አለ አባዬ ርዕሰ መምህሩን እያየ። እንግዲህ ልጆች ባልና ሚስት እየተባባሉ በተጫወቱ ቁጥር እንዴት ልጅ ለልጅ ባል ይሆናል እያልክ ትምህርት ቤት ስታመላልሰኝ ልትኖር ነው? ይሄኔ ርዕሰ መምህሩ እድሜው አይደለም፣ በዚያ ላይ የከንቲባው ልጅና እሱ በእንዲህ አይነት ነገር ከተገናኙ ማለት ሌትና ቀን አንድ ላይ እንደማለት ነው። ሊታሰብ አይችልም። ቀን ካለ ሌት የለም የሚል ማብራሪያ ሰጠ ቆጣ ብሎ። አባዬ መውጣቱን እርግፍ አድርጎ ተወ። በዚሁ ቀኑን ውሎ ቢውል ግድ እንደማይሰጠው ሆኖ ተመለሰ። ተው እንጂ የከንቲባው ልጅ ልዕልት ሮማን ወርቅ መሆኗን ሳላውቅ ቆይቻለሁና እባክህ ቅር በለኝ አሁን አለ ቃላቱን እየጎተተ። ለከንቲባው ልዕልት ናት አዎ አለ ርዕሰ መምህሩ ፊቱን ግጭም አድርጎ። እንዲያ ትሆነማ ሰመረ በለኛ፣ የኔውም እኮ ልዑሌ ነው። ልዕልትና ልዑል ቢጋቡ ማለፊያ አይደለም ትላለህ ታዲያ? አባዬ ለገጣ ፈገግ ብሎ ርዕሰ መምህሩ ላይ እንዳፈጠጠ ቀረ። ርዕሰ መምህሩ ግን እንደበሸቀ ነው። የሆነ መልስ ያጠረው መሰለ። ከዚያ ደግሞ ተከሰተለት መሰል በአንዴ ፊቱ በራ። ምን ነካው ዘነጉት እንዴ? ከልዑልም አልጋ ወራሽ አለው እኮ አለና በሚያበሽቅ ፈገግታ ወንበሩ ላይ ተቀመጠ። ለጠጥ ብሎ ማለት ነው። አሁን መናደድ ያባዬ ተራ ሆነ። ራሱም በመስማማት ሲነቀንቅ ብዙ ቆየና እሱስ ልክ ነህ፣ የሚያወላዳ ዕቃ እንደያዘ ሻጭ አጉል ተነዛነዝኩህ ልጄ አለና ከዘራውን ከመሬት ላይ አጋጭቶ እየተቆናጠረ ወጣ። ተከተልኩት። ረዘም ላለ ጊዜ ከነመፈጠሬ ዘንግቶ በጸጥታ ሲሄድ ቆየ። ከዚያ እኔም ምልህ አለኝ ዞሮ ሳያየኝ ከኋላው እንደሆንኩ አውቆ፣ ሰማኸኝ? እንደ ድሮ ከትምህርት ቤት ሲወጣ ተበሳጭቶ ሳይሆን ተረጋግቶና ለትልቅ ሰው እንደሚያወራ መስሎ ስለተናገረ መጀመሪያ ላይ እኔን መሆኑን ተጠራጠርኩ። ግን ባጠገባችን ሌላ ሰው የለም። እኔ እንግዲህ አገር በሚያውቀው አባትነት ድርሻዬን ተወጥቻለሁ። ያው ከእናትህ ጋር የሚደረገውን አድርጌ ወለድኩ፣ እያበላሁ እያጠጣሁ እያለበስኩ አሳደግኩ ሲል እርጋታው ድሮ ከማውቀው ቁጣው ይልቅ አስፈራኝ። እርምጃውን ቀዝቀዝ አድርጎ ስለደረስኩበት አሁን ከጎኑ ነኝ። እሺ ትምህርቱስ እምቢ በልህ፣ እሱ የራስህ ነው። እኔን ማስከበሩም ይቅር፣ እንዲያው ምን አለ ባታስደፍረኝ። በአገር ሸንጎ የማልሰንፍ ሰው አንተ ላይ ሲደርስ እረታለሁ። በየደረስክበት ታስደፍረኛለህ። አንተን እኮ ነው አለ። አሁን ደግሞ ከቅድሙ ጮኽ ብሎ ጭራሽ ከዘራ አያያዙን መሰለል ጀምሬያለሁ። ለመሰንዘር እያመቻቸን መሰለኝ። እንደፈራሁት ሰነዘረው። ደመ ነፍሴ ነግሮኝ ስለነበር እግሩ ስር ተጠምጥሜ የመጀመሪያውን ስንዝር አመለጥኩ። እንደገና ከራሱ አላቆ ሊሰነዝር ሲል እንደ ነፋስ በነንኩ። እንደ መሮጥ ቃቶ ተወው። ያለ ማቋረጥ ሮጥኩ። ከቤታችን አልፌ ሮጥኩ።